አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ተገጣሚ ኪነተ ቃል በሕይወት ውስጥ ስሜትን ለመግለጽ የሚያገለግል ዋና መሳሪያ ነው። የዚሁ ዘርፍ የሆነው ሽለላና ፉከራ የራሱ መከሰቻ አጋጣሚ አለው። ዘመቻ፣ ሰርግና ለቅሶ የፉከራና ሽለላ መከሰቻ ሊሆኑ ይችላሉ። ሆኖም የአቅራቢያው ክዋኔ አብይ ስፍራ ይኖረዋል። የዕጣን ዕጣንነት የሚታወቀው ከእሳት ሲገናኝ ነው እንደሚባለው ኪነተ ቃል ካልተከወነ ሕይወት የለውም። ከክንዋኔው በተጨማሪ የአቅራቢያው ፈጠራ ሊታከልበት ይችላል። ለምሳሌ የሽለላና ፉከራ ግጥም የሚያቀርበው ጀግና ወይም አዝማሪ በተጨማሪም ደራሲ ሊሆን ይችላል። የግጥሞቹን አካሄድ ተከትሎ በተመሳሰለ ግጥም ይደረድራል። ሽለላና ፉከራ የሚለያዩበትንና የሚመሳሰሉበትን ለመለየት የሚያስተላልፉትም ማኅበራዊ እውነታ ምን እንደሚመስል እንቃኝ። በፉከራ ውስጥ ለወዳጅ እንደተገጠመ ሁሉ ለዘመድ አዝማዱም ይገጠማል። እንዲህ እየተባለ እንኳን እናቱ የወለደችው አማቱ ኮራች የተጋባችው፣ ጀግናው ወንድሜ ኩሩ ነው ምቹ፣ ይኮሩበታል ቤተሰቦቹ ይባልለታል። የጀግና ወዳጅ ብቻ አይደለችም የምትነሳው እናቱም ጭምር እንጂ። ከዚያም አልፎ የጋብቻ ዝምድና ያላት አማቱን ሳይቀር ጀግና መባሉ ያኮራታል። በአጠቃላይ ቤተሰቦቹ የጀግና ወገን በመሆናቸው በህብረተሰቡ ይከበራሉ። ለጀግና በረሃ ወርዶ በረሃ አዳሪ፣ የሰው ኮርቻ ጦም አሳዳሪ፣ በግራ ሳንጃ በቀኝ ጦሩ ተራ በተራ አወራወሩ እየተባለ ይገጠምለታል። በረሃ ወርዶ ማደሩ ሙቀት ፈልጎ አይደለም፣ ጠላቱን ከትቢያ ለመደባለቅ እንጂ። የሰው ኮርቻ ጦም አሳዳሪ መባሉም ጠላቱን ከመሬት በመጣል ኮርቻውን ባዶ ማስቀረቱ ነው። አነጣጥሮ ወይ ግንባሩን በጥይት አሊያም አንገቱን በጎራዴ በመቅላቱ ነው ፈረሱን ብቻውን ማስቀረቱ። ለዚሁም አሰነዛዘሩና መሳሪያ አፈራራቂነቱ ይወደስለታል። ዓይኑ መነጽር እንደ ጨረቃ ይተመትማል ሰው እንደ ጭቃ። 50 ቢወለድ 50 ነው ጉዱ፣ የሰውየው ልጅ ይበቃል አንዱ። ይህ ሙገሳ ለዋዛ አይደለም። ድል አድርጎ መግባት ልምዱ የሆነ ጀግና የፈጸመውን ጀብዱ ለመግለጽ እንጂ። ጭቃ ለቤት ምርጊትነት በእግር እንደሚቦካ ሁሉ ጀግናውም ጠላቶቹን ከእግሩ በታች እንደዋላቸው ነው የሚያስረዳን። ከዚህም ሌላ የአገርን መወረርና መደፈር በማስመልከት የጀግናን አትንኩኝ ባይነት፣ ደመቁጡነት በመዘርዘር ይፎክራል። ጀግናው ተነሳ በሌሊት ማልዶ፣ የጠላት አንገት ሊጥል ጎማምዶ፣ ጀግናው ወረደ እጦሩ ሜዳ፣ ጠላቱን ገድሎ ደሙን ሊቀዳ። ጀግኖች ወረዱ እጦሩ ጎራ፣ ሊደባልቁት ደሙን ካዋራ። ጠላቱን መግደሉ ብቻ አይደለም የሚወሳ አገዳደሉም እንጂ። የጠላቱን አንገት በመቅላት ከትቢያ ይደባልቀዋል መባሉ በሳንጃና በጎራዴ ጠላቱን እንደሚገጥምና እንደሚረፈርፍ ለማስገንዘብ ነው። በቆየው ዘመን ጠመንጃ ፈቶ የማይገጥም፣ ኢላማ የማይተኩስ በቁሙ እንደሞተ ይቆጠር ነበር። ወንድ ልጅ ሆኖ አዳኝ ያልሆነ ክብር አያገኝም። ኅብረተሰቡ ለገዳይ ያለው ግምት ከፍተኛ ነው። ተኩሶ የማይስት እጁ የማይላላ ቃል ኪዳን አለበት ከሳተ ላይ በላ ይባላል። የጀግና ጀግንነቱ ተኳሽነቱ መሆኑን ይገልጻል። አነጣጣሪ መሆኑን ያስመሰከረ በመሆኑ በየፈፋውና በየሸንተረሩ አልቤንም ሆነ ቀስት ይዞ ያድናል። አዳኝ አደን ወጥቶ ተኩሶ ከሳተ አውሬው ያመልጠዋል። ስለሆነም አልሞ አነጣጥሮ መተኮስ አለበት። በመሆኑም ጥይት አያባክንም። በችሎታው በመተማመኑም ካልገደልኩ እህል ባፌ አይዞርም ነው የሚል። አፈጣጠኑ እንደ ጭልፊት አላንድ አይመታም ሲቀላ አንገት። የጀግና ጥንካሬ በተለያየ መንገድ ይገልጹታል። የጀግናን ጥንካሬ በተለያየ መንገድ ይገልጹታል። ጭልፊት መንትፋ እንደምትበረው ገድሎ የሚፈረጥጥ ሳይሆን ጠላት ሳያስበው ዱብዳ ሆኖ አንገት መቅላቱ ነው ጀግንነቱ። የፉከራ ግጥሞች በአብዛኛው የጀግኖችን ጥንካሬ የሚገልጹ ናቸው። የጀግናውን ቆራጥነት፣ ልበሙሉነት፣ ወደር የለሽ ጥንካሬ ይገልጻል። ፎካሪው እገሌ እያለ ስም አይጠራም። ነገር ግን በሐሳባችን የምንፈጥረው ጀግና አንዱን የአገር ጀግና በመወከል ጥንካሬውን አጉልቶ ያሳየናል። ጠላቱን ከሩቅ አተኩሮ አይቶ በግራ ክንዱ ጋሻ መክቶ ጠላት ሲመጣ ወሰን ሊጥስ ገስግሶ ደራሽ እንዳውራሪስ ይባልለታል። የጀግናን ተግባር ፎካሪው የሚገልጽልን ምስልን በሚፈጥር ሁኔታ ነው። አብዛኛዎቹ የፉከራ ግጥሞች በዘይቤ የተከሸኑ ናቸው። የሚከተለውን ብንመለከት በተመሳሳይ መንገድ የማነጻጸር ሁኔታ ይታይበታል። ኮፍ ኮፍ እንደ ጉሽ ጠላ፣ አባቱ ነብር ልጁ ግስላ። ነብርን ከአባትየው ቁጡነት ጋር በማነጻጸር ይገልጸዋል። አድማጩ የነብርን ቁጡነት አሳምሮ ያውቃል። ከርፋፋ አዳኝን ማንቁርቱን ይዞ እንደሚገድል። ስለሆነም አባት ጠላቱን ተወርውሮ ገዳይ እንደ ነብር ያጤናል በምናቡ። ልጁም በአባቱ ወጥቶ ቁጡ መሆኑን ጀግንነቱ ምን ያህል እንደሆነ ከሚያውቃቸው አውሬዎች ጋር በማነጻጸሩ ለተመልካቹ አይነ ሕሊና ጎልቶ ይታያል። የሽለላና የፉከራ አቀራረብ ሊለያይ አይችልም። አብረው የሚሄዱ በመሆናቸው ያንዱ መታሰብ ሌላውን ያስገኛል። በእርግጥ ከመነሻው ሽለላ በቀዳሚነት ይከናወናል። ሸላዩ አቅራርቶ ወደ ፉከራው ያመራል። አለበለዚያ ሽለላው ሲያበቃ ሌላ ሰው ፉከራውን ያቀልጠዋል። አገራችንን ከወራሪ ጠላት ሲከላከሉ ያቆዩልን አባቶቻችንና እናቶቻችን በተለያየ መንገድ ወኔን ለማነሳሳትና ተተኪው ትውልድ አገሩን ተንከባክቦ እንዲጠብቅ መቀስቀሻና ማነሳሻ አድርገው ሲጠቀሙበት ኖረዋል። በሀገራችን በቀደመው ዘመን ሽለላ፣ ፉከራ፣ ጀግንነት የሚታይበት የሚገለጽበት ነበር። በሽለላ ጀግኖች ይወደሳሉ። በፉከራ ጀግኖች ይደነቃሉ። በሽለላ ጀግኖች ሥራቸው ይዘከራል። በፉከራ ጀግኖች የሰሩት ሥራ ይገለጻል። እንዲህ ነበር ጀግኖች በሽለላውም በፉከራውም የሚገለጹት። ለሀገራችን ክብር ውድ ሕይወታቸውን ሰጥተው ያለፉ ጀግኖቻችንን ሁሌም እናስታውሳቸዋለን። እየፎከርን እየሸለለን እናስታውሳቸዋለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። እናንተም በቤተሰብነታችሁ አብራችሁን ዝለቁ። በወዳጅነታችን አብረን እንራመድ። ስንወዳችሁ ከልባችን ነው። ስለ ቤተሰብነታችሁ ከልብ እናመሰግናለን። ይኸው ለአክብሮታችን፣ ይኸው ለወዳጅነታችን፣ ይኸው ለፍቅራችን ባርኔጣችንን አውልቀናል። ከልብ እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።